ነዋሪ የከሚሴ አካባቢ ነዋሪ ነው። ቁጥሩ ወደ 400 የሚደርስ ጩቤ በተሽከርካሪው ጭኖ እንዲሁም 800 ማነው 82,444 የሚሆን የገንዘብ መጠን በአካውንቱ ጭምር ይዞ፣ አራት የካዝና መያዣ የጦር መሳሪያ ማለት ነው፣ የክላሽ ካዝና መያዣ ጭምር ይዞ ወደ አማራ ደራ ሰሜን ሸዋ ማለት ነው፣ ወደዛ አካባቢ ሲንቀሳቀስ በ04 ቀበሌ በሚገኝ አንድ የሚኒሻ ኃይላችን በቁጥጥር ስር የዋለበት ሁኔታ ነው ያለው። ይሄ የሚያሳየው በተለይ በህገወጥ ድርጊት ውስጥ ያሉ ግለሰቦች የህዝቡን ሰላም ለመንሳት ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሱ የማህበረሰቡን ሰላም ለመንሳት ጥረት እያደረጉ እንዳለ ያየንበት ሁኔታ ነው ያለው። ይሄ ምርመራውን በተገቢው እና በጥንቃቄ እያጣራን ያለንበት ሁኔታ ነው ያለው። ቀጣይ ዝርዝር ተግባሩን እና ሂደቱ ምን ይመስላል የሚለውን ነገር ለህዝብም ጭምር ይፋ የምናደርግ መሆኑ እንዲታወቅ ነው። ከዚህ ውጪ ማህበረሰቡ በተለይ እንደ ሸዋሮቢት ከተማ አስተዳደር በርካታ ህገወጥ ነገሮች ወደ ከተማችን እየገቡ ያሉበት ሁኔታ ነው ያለው። አከራዮችም ጭምር በቤታቸው ማንነታቸውን ሳይለዩ እያከራዩ አንዳንድ የጦር መሳሪያ ንግድ የሚካሄድባቸው ኪራይ ቤቶች አሉ። እንደዚሁም ጩቤና ሌሎች መሰል ህገወጥ ነገሮችም ጭምር አከራዮች ማንነታቸውን ሳያውቁ እያከራዩ ያሉበት ሁኔታ ነው ያለው። ስለዚህ ማህበረሰቡ ህገወጥነትን በመከላከል ረገድ ምንም እንቅልፍ ሊይዘው አይገባምና በተለይ ከፖሊስ ጎን ሆኖ ህገወጥነትን መከላከል አለበት የሚል መልእክት